መንገዴን መልካም አደረገው፣ መልካም።
The three purposes፣ አንደኛው ሰዎች ክርስቶስን በማመንና በማወቅ ወደሚገኘው የቅዱሳን አንድነት ምን እንዲያደርጉ? እንዲመጡ፣ እንዲገቡ በሉ እስቲ።
እንዲገቡ።
ዛሬ ቤተ ክርስቲያን ውስጥ attraction ሳይሆን repellence ነው ያለው እና we don't want to judge any church። እኛ ግን ትልቁንም እንቀበላለን፣ ትንሹንም እንቀበላለን። የምንቀበልበት purpose አንድ ነው። ሰዎች ክርስቶስን በማመንና በማወቅ ወደሚገኘው የቅዱሳን አንድነት ምን እንዲያደርጉ? እንዲገቡ። እስቲ እንዲገቡ በሉ።
እንዲገቡ።
Because at the end of the day
የእግዚአብሔር ቃል መሙላት ያለብን፣ በመንፈስ የምንቀጣጠል፣ ወንድሞችን እህቶችን የምንወድ አይደለም፣ ወንድሞችን እህቶችን የሚጠሉንን የምንወድ። አሜን።
አሜን።
This man Nicodemus, he is a famous person. He's one of the 70 people, the Sanhedrin.
እግዚአብሔር መንገዴን መልካም አደረገ።
የሚሞላው በምንድን ነው? በእግዚአብሔር ቃል ነው። ለዚህ ነው ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። ኢየሱስ ጌታ ነው። እግዚአብሔር በቃሉ ይሞላብናል። ቃሉን ይሞላብናል። አዎ፣ የእግዚአብሔር ቃል። ጠንካራ ሰው መሆን ትፈልጋላችሁ? በመከራ ውስጥ ለዚህ ነው ይነግራችኋል። እነኝን አስወግዱ አስወግዱ ካለ በኋላ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ምን በሉ? ተመኙ ይላችኋል። ለምን? እሱን የምትመኙ ከሆነ አሁን ኔሮ ያመጣባችሁ መከራ ታልፉታላችሁ፣ ታልፉታላችሁ። ያለዚህ ቃል ማለፍ ከባድ ነው፣ መከራ ነው። ስለዚህ እግዚአብሔር የትኛውም challenge ይምጣ፣ ከሰው ከስጋ ለባሽ ይምጣ፣ ከዓለም ይምጣ፣ ከሰይጣን ይምጣ፣ የትኛውንም ከተለያየ ቦታ በእናንተ ላይ የሚወረወረውን ፍላጻ ሁሉ አልፋችሁ በድል መውጣት የምትችሉት በእግዚአብሔር ቃል ነው። ስለዚህ
የተወደዳችሁ ቅዱሳን፣ ይህ መልእክት ከእግዚአብሔር ቃል ወንጌላዊት ቤተክርስቲያን የሚተላለፍ ነው። መልካም ምኞታችንን ልንገልጽላችሁ ነው ወደዚህ የመጣነው። አዲሱ ዓመት ከእግዚአብሔር ጋር align የምናደርግበት ወይም ደግሞ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ እንደሚል አካሄዳችንን ከእግዚአብሔር ጋር የምናደርግበት ዓመት፣ በቅድስና በጽድቅ እግዚአብሔርን በመምሰል በጭምትነት በረጋ መንፈስ እንደ እግዚአብሔር ቃል በመመላለስ የምንኖርበት ዓመት ነው። በዚሁ ዓመት እግዚአብሔርን እንድናከብረው
House of the Lord, our God is surely in this place, and we won't be quiet.